بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. إن شاء الله شرح كتاب كشف الشبهات ሼክ ሳሌሕ ብን ዓብደላህ ብን ሐመድ አልዑሰይሚ ሸርሕ ያደረጉትን ኪታብ ነው እያየን ያለ ነው። ከሽፍ ሹብሃት ሼክ ሙሐመድ ብን አብዱልወሃብ ረሒመሁላህ የጻፉት ኪታብ ማለት ነው። طيب አሁን ያለንበት እዚህ ደርሰናል። ካለፈው እንቀጥላለን። قال المصنف رحمه الله ولهم شبهة أخرى። እነዚህ የሚያስመስሉ አንዳንድ የሽርክ ተግባራት ላይ የተሰማሩ እና የተለያዩ አይነት ማስመሰያ ስራዎች ላይ ተግባር ላይ የተሰማሩ ሰዎች አሁንም ማስመሰያ ሌላ ማስመሰያ አላቸው። ያኒ እኛ ኸይር ላይ ነን ወይ ደግሞ ሐቅ ላይ ነን የሚሉበት መከራከሪያ ነጥብ ማለት ነው። طيب وهي እሷም ما ذكر النبي صلى الله عليه وسلم ነቢዩ صلى الله عليه وسلم የተናገሩት ነገር ነው ወይ የገለጹልን ነገር ነው። እሱም ምንድነው? በአንድ ረዥም ሐዲስ ውስጥ أن الناس يوم القيامة ሰው ልጆች በየውም القيامة በትንሣኤ ዕለት يستغيثون بآدم በአደም የአደም እገዛን ይጠይቁ ነበር። ማለት እንደዛ የሚል ሐዲስ አለ። አደም እንዲተባበራቸው ወይ ደግሞ እንዲደርስላቸው ማለት ነው። ثم بنوح ከዛም ደግሞ ኑህ عليه السلام፣ ثم بإبراهيم ከዛም ኢብራሂም፣ ثم بموسى ከዛም በሙሳ عليه السلام እገዛን ይጠይቃሉ። ማለትም ካሉበት ነገር ማለት ነው። ያው ሐዲሱ በአጭሩ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ውስጥ እንደገለጹልን ሰው ልጆች እንግዲህ አላህ ስብሐነሁ ወተዓላ በቁርአን ውስጥ የተናገረው ወተራ الناس سكارى وما هم بسكارى ولكن عذاب الله شديد። يوم القيامة አላህ ስብሐነሁ ወተዓላ ፊት ሲቆሙ ሰው ልጆች ሲሰበሰቡ አንዳንዱ እንደ ሰካራም ይሆናል። ነገር ግን ጠጥቶ አይደለም የሚሰክሩት። ነገር ግን የአላህ ስብሐነሁ ወተዓላ ቅጣት በጣም ከባድ ስለሆነ ነው የሚያዩበት ያኔ የሚገቡበት የሚያጡት። አባት يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ يومئذ شأن يغنيه ይላል አላህ ስብሐነሁ ወተዓላ ሱረት አልዐስር ላይ ቀርታችኋል ሁላችሁ። ያኔ አባት ከእናት የሚሸሽበት፣ አባትና እናት አንዱ አንዱ የሚሸሽ፣ ልጅና አባት የሚሸሹ፣ ልጅ ከአባቱ የሚሸሽ፣ አባት ከልጁ የሚሸሽ፣ ጓደኛ ለጓደኛ ድሮ ዱንያ ላይ ሲዋደዱና አብሮ ሲኖሩ የነበሩ ባልና ሚስት፣ ልጅና እናት፣ አባት፣ ሁሉም لكل امرئ يومئذ شأن يغنيه ሁሉም የሚያሳስባቸው ነፍሲ ነፍሲ እያሉ የሚሯሯጡበት ሁኔታ አንዱ ከአንዱ ላይ busy የሚያደርጋቸው ነገር ይገጥማቸዋል። ያ ጭንቀት አለ። ወዴት እንግባ የሚለው ጉዳይ አለ። ጀነት የሚገቡት ጀነት አልገቡ፣ አዛብ የሚገቡት ወደ አዛብ አልገቡ። ሁሉም ይጨንቃቸዋል። ያ ጭንቀት ደግሞ በጣም ከባድ ነው። ምክንያቱም ያን ጊዜ ነው ውሳኔው የሚገኘው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ ሰው ልጆች እንደዛ ሲጨነቁና ወዲህ ወዲህ ሲሯሯጡ ሲወራገጡ ወዲህ ወዲህ ሲሉ ሲጨናነቁ ግማሹ አላህ ስብሐነሁ ወተዓላ በተለያየ ሁኔታ የገለጸልን ግማሹ ጣቱን የሚነክስ የሚበላ እንግዲህ በጣም ከባድ መውቅፍ ነው። ስለዛ ጉዳይ እንግዲህ ወስፍ የውመል ቂያማ ብዙ ኪታቦች ላይም ሐዲሶች ተሰብስበው የተቀመጡበት ብዙ ታሊፍ የተደረገበት አለ። ይህንም ማንበብ ያስፈልጋል። ሁልጊዜም ራሳችንን ዝግጁ ለማድረግ የአኺራ ጉዳይ እንዲያስጨንቀን ማለት ነው። እናም ያኔ ሰው ልጆች አደም አለይሂ ሰላም ጋር ይመጡና ይለምኑታል፣ ይጠይቁታል። እባክህ ድረስልን፣ ያለበትን ነገር አታይንም እንዴ? ጭንቀት ውስጥ እኮ ነው ያለነው። አላህን ለምንልን፣ አረ አላህን ጠይቅልን፣ ያለንበት በጣም አጣብቂኝ ውስጥ ነው ያለነው፣ እባክህን ብለው አደምን አለይሂ ሰላም ያናግሩታል። አደም እኔ አልችልም፣ ወደ ኑህ አለይሂ ሰላም ጋር ሂዱ ይላቸዋል። ኑህም ጋር ይመጣሉ፣ እንዲሁ ተመሳሳይ ጥያቄ ያቀርቡለታል። እሱም ወደ ኢብራሂም አለይሂ ሰላም ጋር ሂዱ፣ እኔ ጋር አይደለም፣ እኔ ምንም ላደርግላችሁ አልችልም። ሱመ ሙሳ ነፍሲ ነፍሲ ይላሉ ሁላቸውም። ሙሳ አለይሂ ሰላም ጋር ይሄዳሉ። እባክህን አረ ሙሳ አንተ ከሊሙላህ አንተ እንደዚህ ነህ። ሁሉም ኢብራሂምን አለይሂ ሰላም በራሱ ወስፍ አላህ ሱብሓነሁ ወተዓላ በጠቀሰው ወስፍ አንተ ኸሊሉላህ እባክህን ድረስልን። ከዛ በኋላ ሙሳም ወደ ኢሳ ይመልሳቸው፣ ወደ ኢሳ ጋር ሄዱ። አንተ እንደዚህ እንደዚህ ነህ እባክህን። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመለሳል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ ብለው ስጁድ ያደርጋሉ፣ አላህን ስብሓነሁ ወተዓላ ይለምናሉ። ጠብዓን ይሄ ሐዲስ አሁን በግልጽ በሰፊው ተገልጿል። ይህንን ሐዲስ ይወስዱና እነዚህ አስመሳዮች ደግሞ ፈኩሉሁም ጠይብ ምን ይላል ሼኹ? ፈኩሉሁም ያዕተዚሩን ሁላቸውም እኔ አልችለውም፣ እኔ ከኔ ያርቁ፣ ሌላ ጋር ሄዱ እያሉ ሁላቸውም ኢዕቲዛር ያደርጋሉ። I'm sorry እያሉ ይመልሳሉ ነው። ጠይብ ሐታ የንተሁ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ጋር እስኪደርሱ ድረስ። ቃሉ ምን አሉ ታዲያ? ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ አላህን ለመኑ፣ አላህ ተቀበላቸው። ምን አሉ? ይሄን እዚህ ጋር እነዚህ ሙሽሪኮች ፈሃዛ የዱሉ ይሄ ምን ያሳያል አሉ አላ አነ الاستغاثة بغير الله ليست ሽርካን ከአላህ ውጪ ባለው ነገር እርዳታን መለመን ወይ ደግሞ መጠየቅ እርዳኝ ማለት ሽርክ አይደለም ብለው ይሄንን መዘው ያወጡና ይሄ እንደዚህ ነው፣ ስለዚህ ይሄ ስላለ ሽርክ ማለት ሐራም ማለት አይደለም፣ እርዳኝ ከሌ ብሎ ማለት ሐራም አይደለም፣ ለምንድን ነው ሐራም የምትሉት ይላሉ። طيب ይሄም መልስ አለው። ፈልጀዋብ መልሱን በደንብ አድምጡ። ፈልጀዋብ መልሱ አንተቁላ እንዲህ ማለትህ ነው፣ እንዲህ ትለዋለህ ሱብሓነ መን ጠበዐ ዐላ ቁሉቢ አዕዳኢሂ። ሼኹ አሁን በጣም ተገርሞ ነው ያኒ ሙሽሪኮች የሚያነሱትን ነገር ማስመሰያዎችን በተመለከተ ሱብሓን ጥራት ይገባው ለጌታችን አላህ ስብሓነሁ ወተዓላ መን ጠበዐ ዐላ ቁሉቢ አዕዳኢሂ ያ ጠላቶቹ ልብ ላይ የቆለፈ ወይ ደግሞ ሐቅን እንዳይገልጽላቸው አላህ ስብሓነሁ ወተዓላ የመታባቸው። ፈኢነ ልእስቲጋሰተ አሁን ወደ መልሱ እየመጡ ነው። ይሄ እርዳኝ ወይ ደግሞ እርዳታን መጠየቅ የሚለው ጉዳይ ቢልመክሉቅ በፍጥረታት ማለት ነው፣ በሰው ልጆች፣ በአንቢያዎች፣ በአውሊያዎች፣ በፍጥረታት እርዳኝ ወይ ደግሞ እገዘኝ የሚለውን እርዳታን መጠየቅ አላማ የቅዲሩ ዐለይሂ ላ ኑንኪሩሃ በሚችለው ነገር ላይ ነው። ይህንን አንቃወምም አሉ። አላማ የቅዲሩ ዐለይሂ ላ ኑንኪሩሃ በሚችለው አቅም በሚችለው ነገር ላይ አንድ ፍጡር እርዳኝ እባክህን እገዘኝ የሚባል ነገር ካለ ይሄ አንከለክልም፣ ማንም አልከለከለም። ይሄንን ያልሽኩ ከማ ቃለ ተዓላ አላህም ስብሓነሁ ወተዓላ በቁርአን ውስጥ ነግሮናል። في قصة موسى ስለ ሙሳ ዓለይሂ ሰላም ታሪክ በተመለከተ ሱረቱ ቀሰስ ላይ ሌሎች ቦታዎችም ላይ የተናገረው ፈወከዘሁ ሙሳ ፈቀዛ ዐለይሂ የሚለው ያኒ የሙሳ ዓለይሂ ሰላም ታሪክ አለ። በዛን ሰዓት ፈስተጋተሁ الذي من شيعته على الذي من عدوه ያ ሁለት ሰዎች እንደዚህ ተጣሉና አንድ በኒ እስራኤል ነው፣ አንድ ቅብጢ ነው። ከዛ በኋላ ሙሳ ዓለይሂ ሰላም ከነሱ ጋር የነሱ የሆነው ጋር ጎን ሆኑና ያኛውን ተከላከሉለት፣ መከቱለት ማለት ነው። ያኒ ፈወከዘሁ ሙሳ በቦክስ አንድ የመቱት ያኛውን ሰውዬ እርሳቸው ገላሉ ብሎ አይደለም፣ ሰውየው ሞተ በአንድ ቦክስ ማለት ነው። እና ያ ሰው ሙሳን ዓለይሂ ሰላም እባክህን እርዳኝ፣ እንዲህ ንብረቴን እየቀማኝ ነው፣ እንደዚህ እያስቸገረኝ ነው፣ እንደዚህ እየመታኝ ነው፣ እየደበደበኝ ነው፣ አረ እንደዚህ አይተህ ዝም አትበል ሲለው ሙሳ ዓለይሂ ሰላም መጣና በቦክስ አለው ማለት ነው። በሚችለው ነገር ነው ሙሳን ዓለይሂ ሰላም የጠየቀው ማለት ነው። ቁርአን የሚያሳየው ይህንን ነው። ወከማ የስተጊሱ ልኢንሳን አሉ አሁንም ሼኹ ሰው ልጆች አሁንም እርዳታን እንደሚጠይቁ እርዳታን እንደሚፈልጉ ቢአስሓቢሂ ፊል ሐርብ ማለት ለምሳሌ ጦርነት ላይ ከጓደኞቻቸው ጋር አብሮ ለመዋጋት ለምሳሌ አንድ ሰው ብቻውን መቼም ብዙ ሰው ጋር ተዋግቶ ሊጨርስ ሊገላቸው አይችልም፣ ከብደዋል። ስለዚህ እባካችሁ ተባበሩ። አንድ ጦር መሪ አለ፣ ሌሎቹ ወታደሮቹ ከሱ ጋር ይከተላሉ፣ ይሄኛውም ይረዳዳሉ፣ ይሄኛውም ጠላቶቻቸውን እንደዛ ያሸንፋሉ ማለት ነው። ጦርነት ላይ እንኳ ጓደኞቹን እርዳታ እንደሚጠይቀው ወገይሪሂ ፊ አሽያ የቅዲሩ ዐለይሃ አልመክሉቅ ሰው ልጆች የሚችሉትን ችሎታ የሚኖራቸውን ወይ ደግሞ በሚችሉት ነገር ላይ የሚጠየቁት እርዳታ ምንም ችግር የለውም ነው። ወነሕኑ እኛ አሉ ሼኹ እኛ አህሉ ሱና ወልጀማዓ አንከርና እስቲጋሰተ አልዒባደቲ አለቲ የፍዐሉነሃ ዐንደ ቁቡር አልአውሊያ ወገይሪሂም የአምልኮ የዒባዳ እርዳታን ነው የተቃወም ነው ወይ ደግሞ አይሆንም ያልነው አሉ ሼኹ። አለቲ የፍዐሉነሃ ዐንደ ቁቡር አልአውሊያ አንዳንዶች እንደሚያደርጉት የአውሊያዎች ቁቡር ጋር ይሄዱና የተለያዩ ቀብሮች ጋር ይሄዱና መልእክተኞች ቀብር ጋር ይሄዱና የተለያዩ መሻይኾች ቀብር ጋር ይሄዱና እርዳታን ይጠይቃሉ። የሞቱትን ሰዎች ማለት ነው። ቀብር ውስጥ ነው ያለው እሱ ራሱ ምን ላይ እንዳለ ምን ውስጥ እንዳለ አናውቅም። ያኒ ነሕሰብሁ ኢንሻአላህ ኸይር ነገር ውስጥ ነው ያለው፣ አላህ ጀነት ያድርገው። እሱ ከቀብር ተነስቶ መቼም አይዞ አብሽር ብሎ መከታ አያደርግለትም። ቀብር ጋር ሄዶ አውሊያዎች ጋር እባክህ ድረስልኝ የከሌ ጠላቶች እንዲህ ያደረጉኝ ነው፣ እባክህ ድረስልኝ፣ እንዲህ እንዲህ ሆኛለሁ፣ እንደዚህ ዕዳ ገብቶብኛል፣ እንደዚህ የከሌ እየበደለኝ ነው፣ የከሌ ተከላከልልኝ ብሎ ማለት፣ ወይ ደግሞ የሆነ ነገር ፈልጎ ልጅ ስጠኝ፣ ልጅ እንዲሰጠኝ እንትን አድርግልኝ፣ ዱዓ አድርግልኝ፣ እሱ ሞቷል፣ ቀብር ውስጥ ነው ያለው። እንዲህ አይነቱን የተቃወምነው ይላሉ። أو في غيبتهم ወይም በሌሉበት ቦታ ላይ፣ በሌሉበት ዓለም ላይ፣ ሼኹ ያለው ሌላ ሀገር፣ እሱ ያለው የሆነ ገጠር ውስጥ የሆነ ቦታ፣ ከዛ እዛ ሆኖ ያ ሼኽ እንዲህ እንዲህ አድርግልኝ፣ እንዲህ እንዲህ ድረስልኝ፣ እሱ አይሰማውም እኮ፣ ምንም ሊያደርግለት አይችልም፣ አያውቀውም አስለን ከነመፈጠሩ ወይ። طيب ይሄንን ነው እኛ የተቃወምነው ይላሉ። التي لا يقدر عليها المخلوق ወይም ደግሞ ሰው የማይችለው፣ ለምሳሌ አሜሪካ ያለው ሰው እንዲሁ ዝም ብሎ ሰውየው ጆሮን ይዞ አይ ሼህ እከሌ እንደዚህ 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 ሆኛለሁ እንደዚህ ድረስልኝ ብሎ ቢል ይደርስለታል? የሚሆን ነገር ነው? መጥቶ ይከላከልለታል? ያ ሰው ቢሰማው እንኳ ማለት ነው። በቅጽበት መጥቶ ያን ነገር ሊያቆምለት ወይ ደግሞ የሚፈልገውን ነገር ሊሰጠው ይችላል? አይችልም። ሰዎች የማይችሉትን ወይ ደግሞ በርቀት የሌሉበት ቦታ ሆኖ የሚጠየቁበት ሁኔታ ይሄንን የተቃወሙ ነው ይላሉ። ወላ የቅዲሩ ዐለይሃ ኢለላህ፣ አላህ ስብሓነሁ ወተዓላ እንጂ ማንም የማይችለውን ነገር የሚጠይቁትን ልጅ ስጠኝ ቢል ለምሳሌ ሰው ወልይ ጋር ሄዶ ሼክ ቀብር ጋር ሄዶ ልጅ ይሰጠዋል እንዴ? ወይ ከሰማይ ያወርድለታል ያ ሼክ፣ ወይ ከመሬት ያፈልቅለታል? አይችልም። ከአቅሙ በላይ ነው። ስለዚህ የማይሆነውን ነገር አንጠይቀውም ማለት ነው። طيب إذا ثبت ذلك ይሄ ነገር ከተረጋገጠ አሉ ሼኹ فالاستغاثة بالأنبياء يوم القيامة يوم القيامة በመልእክተኞች እስቲጋታን ወይ ደግሞ እርዳታን መጠየቅ የሚለው ጉዳይ ከተረጋገጠ يريدون منهم أن يدعوا الله ምንድነው የሚፈልጉት እነዛ ሰዎች يوم القيامة ከአንቢያዎች ከመልእክተኞች ላይ ይፈልጓቸው ከነሱ ምን ይፈልጋሉ? أن يدعوا الله أن يحاسب الناس አላህን ስብሓነሁ ወተዓላ እንዲለምኑ ሰው ልጆችን እንዲያስባቸው እንዲተሳሰባቸው ማለት ሰው ልጆችን ሂሳባቸውን ሰጥቷቸው ወደ መግቢያቸው እንዲያገባቸው የእሳትም ወደ እሳት እንዲገባ የስራውን ሰጥቶት ጀነት የሚገባውን ደግሞ የስራውን ሰጥቶት ወደ ጀነት እንዲገቡ አላህ ስብሓነሁ ወተዓላ ሰዎችን ሙሐሰባ እንዲያደርግ ወይ ደግሞ እንዲገመግም የስራቸው እንዲሰጣቸው ደሞዛቸውን ማለት ወይ ደግሞ የሰሩትን ስራ ኪታብ ይሰጣል የውም አልቂያማ። አላህ ስብሓነሁ ወተዓላ በቁርአን ውስጥም ተናግሯል። فأما من أوتي كتابه بيمينه وأما من أوتي كتابه بشماله እያለ ይነግረናል። አላህ ስብሓነሁ ወተዓላ ኪታብ ይሰጣቸዋል፣ ሂሳብ ይደረጋል። ونضع الموازين القسط ليوم القيامة يوم القيامة ላይ አላህ ስብሓነሁ ወተዓላ ሂሳብ ሚዛን ይሰጣል። ዱንያ ላይ የሰራነውን ነገር ሐታ ምን ይላሉ እንትኖች እዚህ ዱንያ ላይ ይሄ ትንሽ ነው፣ ይሄ ተራ ነገር ነው፣ ይሄ ምናምን ነው ብሎ የሰሩትን ነገር የውም አልቂያማ ትንሹንም ትልቁንም ሲያዩት ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها እንደውም እና ኪታብ ነው ይሄ የውም አልቂያማ የሚሰጠን ኪታብ ትንሹንም ትልቁንም ሳይመዘግብ የማያልፈው። እስትግፋር አላደረጉም፣ የፈለጉትን ነገር አደረጉ። እቺ ምንም አይደለችም፣ እቺ ምን ችግር አለው፣ ምን ችግር አለው እየተባለ አደረጉ። ከዛ በኋላ ትንሿንም ትልቋን መዝገብ ላይ ይዞ መጣ ማለት ነው ኪታቡ። لا يغادر صغيرة ولا كبيرة إلا أحصاها ሳይመዘግብ አላለፈም አንዱንም ማለት ነው። ምን አይነት ኪታብ ነው ብሎ ይደናገጣሉ። ያ ኪታብ ይሰጣቸዋል የውም አልቂያማ። ያ ኪታብ እንዲሰጣቸው ነው ከዛ ጭንቀት ውስጥ ወጥተው ኪታባቸውን አግኝተው ሰዎች ጀነት የሚገባውም ጀነት እንዲገባ፣ እሳት የሚገባውም እሳት እንዲገባ፣ ይህ ነገር እንዲሰፍን አንቢያዎች መልእክተኞቹ አላህን ስብሓነሁ ወተዓላ እንዲለምኑ ነው እንጂ ሌላ ጉዳይ አይደለም። ጀነት አስገባን ያ ኑህ፣ ያ አደም ዓለይሂ ሰላም፣ ያ ኢብራሂም ከእሳት አድነኝ አይደለም ሰዎቹ ያን የሚጠይቁት። ይሄን መቼም አይችሉትም ስለሚያውቁ። ጠይብ ሰዎች እንዲታሰብ አላህ ስብሓነሁ ወተዓላ ውሳኔ እንዲያስተላልፍባቸው ነው። እሺ ካቆምንበት ቀጥል። ሐታ የስተሪሐ አህሉል ጀነቲ ሚን ከርቢል መውቂፍ የጀነት ሰዎች ከዛ ቦታ ላይ ሜዳ ላይ በሚቆሙበት ሰዓት ላይ ጭንቀት አለና ከዛ ከመቆም ጭንቀት ወጥተው ወደ ጀነት ራሃ እንዲያደርጉ ወይ ደግሞ እረፍት እንዲያደርጉ የጀነት ሰዎችም ጀነት ገብተው እረፍታቸውን እንዲያደርጉ وهذا جائز في الدنيا والآخرة ይሄ ደግሞ በዱንያ በአኺራም እንደዚህ አይነቱ ማለት ነው። እንደዚህ አይነቱ ይቻላል፣ ይፈቀዳል። أن تأتي ምንድነው የሚፈቀደው? أن تأتي አንተ መምጣት ነው። عند رجل صالح የሆነ መልካም የሆነ ሰው ጋር፣ ሼክ ሊሆን ይችላል፣ ኡስታዝ ዳዒ ሊሆን ይችላል፣ አቢድ ሊሆን ይችላል። የተለያዩ መልካም ሰዎች አሉና እነዛ መልካም ሰዎች ጋር መምጣትህ ነው አንተ። ከዛ በኋላ حي يجالسك ሕያው የሆነ ከአንተ ጋር መቀመጥ ወይም ደግሞ አንተን መስማት የሚችል፣ አንተን መናገር የሚችል፣ አንተ የምትለውን ነገር ሰምቶ መልስ መመለስ የሚችል ሰው ጋር በአካል ቀርበህ እሱ ጋር ቁጭ ማለት ወይም ደግሞ ማናገር፣ ቃልህን የሚሰማ ወየስማዑ ከላመካ የአንተን ንግግር የሚሰማ፣ የሞተ አይደለም፣ ጆሮ የተደፈነ እንትና የተቀበረ አይደለም ማይሰማ፣ ወይም ደግሞ አንተ ጋር ሊቀመጥ የሚችል ወይ ደግሞ ከርቀት ልታናግረው የምትችል በስልክም በሚዲያም በተለያየ ነገርም ሊሆን ይችላል። ተቁሉ ለሁ እንዲህ ትለዋለህ፣ ኡድዑ ላህ ሊ አላህን ስብሐነሁ ወተዓላ ለምንልኝ፣ ዱዓ አድርግልኝ፣ አብዛኞቻችን እንደምንለው ማለት ነው። ከማ ካነ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የስአሉነሁ ፊ ሐያቲ ልክ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወይም ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ እንደሚጠይቁት ሁሉ ያ ረሱላላህ ኡድዑ ላህ ሊ እንደዚህ እንደዚህ እንዲያደርገኝ አላህ ይቅር እንዲለኝ፣ ያ ረሱላላህ እንዲህ እንዲህ ለምንልኝ፣ አላህን ስብሐነሁ ወተዓላ ጠይቅልኝ ይቅር እንዲለኝ፣ ያ ረሱላላህ እንዲህ እፈልጋለሁ አላህን ለምንልኝ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቁ ነበር በህይወታቸው እያሉ። طيب በሌላም በኩል في استسقاء ዝናብ እንዲዘንብልን ለምሳሌ አንድ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሰውዬ መጣና ኧረ መሬት ደረቀች፣ መሬት ተሰነጣጠቀች፣ ከብቶች የሚጠጡትን አጡ፣ እንደዚህ ሆኑ እንደዚህ ሆኑ ብሎ ዱዓ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለምንልን ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። በሳምንቱ ተመልሶ ደግሞ ሌላ ሰውዬ ኧረ ዝናብ በጣም በዛ፣ መሬት እንደዚህ ሆነች ምናምን ሲል ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ዱዓ አደረጉ። ይሄ እንደዚህ አይነት የመሳሰሉ ዝናብ ሲጠፋና ዝናብ ሲበዛ። ዋማ ባዕደ መውቲሂ ነገር ግን ከሞቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ፈሃሻ ወከላ፣ አያችሁ እዚህ ጋር ፈሃሻ ወከላ ላ አበደን አይሆንም፣ ያልሆነ ነገር ነው፣ በጭራሽ ያልተደረገ ነገር ነው፣ ሊደረግም የማይገባ የማይቻል ነገር ነው ማለት ነው። አነሁም ሰአሉሁ ዛሊከ ዐንደ ቀብሪ ቀብራቸው ጋር ሄዶ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መለመናቸው እርሳቸውን ያ ረሱላላህ እንዲህ ሆነናል እንዲህ አድርጉልን ያሉበት በጭራሽ ሙስተሒል impossible ነው፣ ያልተፈጠረ ያልተከሰተ ነገር ነው። አዎ አልተከሰተም፣ አሁንም አይከሰትም ኢንሻአላህ፣ ከዚህ በፊትም አልተከሰተም። ሰሃቦቹም እንደዛ አላደረጉም ነው። በል አንከረ ሰለፍ ሰለፎች እንደውም ይህንን ተቃወሙ እንዲህ መደረጉ ማለት ነው። ከተደረገ አላ መን ቀሰድ ዱዓ አላህ እንደ ቀብሪሂ በነቢዩ ሰለላሁ ዐለይሂ ወሰለም ቀብር ጋር አላህን ስብሓነሁ ወተዓላ እንዲለምኑለት የአላህን ልመና እንኳን ያሰበ ሰው በነቢዩ ሰለላሁ ዐለይሂ ወሰለም ቀብር ፊት ቆሞ ወይ ደግሞ ሆኖ መጠየቁ ይህንን ኢንካር አድርገዋል ሰለፎች፣ ደጋግ የአላህ ስብሓነሁ ወተዓላ ባሪያዎች። ፈከይፈ ዱዓኡሁ ነፍሲሂ፣ ፈከይፈ ዱዓኡሁ ነፍሲሂ እንዴት ነው ጠይብ እሱን መጠየቁ? እዛ ጋር ሆኖ ራሱ አላህን ስብሓነሁ ወተዓላ ቀስድ ማድረግ ማሰቡ ነቢዩ ሰለላሁ ዐለይሂ ወሰለም መቃብር ጋር ሆኖ እንኳ አላህን ስብሓነሁ ወተዓላ መለመኑ ዱዓ ማድረጉ አይሆንም እያሉ እሱን መጠየቅ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ መለመኑ እንዴት ነው ታዲያ አሉ ሼኹ። ደርሳችን እዚሁ ጋር ነው የሚያበቃው። ምናልባት የተወሰነ ሸርሕ እንመልከትና ኢንሻአላህ ግልጽ ነው ብዬ አስባለሁ። ذكر المصنف رحمه الله هنا شبهة من شبهة المشبهين في باب توحيد العبادة. ማስመሰያዎች የሚያመጡትን ማስመሰያ ሼኹ ተናግሯል በኢባዳ ውስጥ። أنهم يستدلون بحديث الشفاعة حديث الشفاعة ተብሎ የሚጠቀሰው ቀደም ሲል በተወሰነ መልኩ ያየነው الطويل በጣም ረዥም የሆነ ማለት ነው። الذي يستغيث فيه الناس بالأنبياء በአንቢያዎች እርዳታ የሚጠይቁበት يوم القيامة ሰው ልጆች وكلهم يعتذر عنها حتى يرجع الأمر إلى النبي صلى الله عليه وسلم فنزع هؤلاء المتهوكون أن الحديث يدل على أن الاستغاثة بغير الله ليست شركا ብሎ አመጡ። እነዚህ አላዋቂዎች እነዚህ ጠማማዎች ሰዎች እቺን ሐዲስ ተጠቀሙና አንዳንድ አላዋቂዎችን ላይ ተጫወቱ። እንዲሁም ደግሞ ማይሆን ማይገባበት ቦታ ላይ አስገቡት ይህንን ሐዲስ። ይህ ሐዲስ ትክክል ነው፣ ነገር ግን የውመል ቂያማ የሚችሉት ነገር ላይ ነው አንቢያዎች የተጠየቁት። ሞቶ አይደለም ቀብሯቸው ውስጥ ሆኖ የተጠየቁት የተለመኑት።
ማያደርጉት ነገር አይደለም፣ ሊያደርጉት የሚችሉት ጉዳይ ነው። ነገር ግን ከነሱ በላይ የሆኑ ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ሄዶ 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 ተራው ማጋ ደረሰ? ነብዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ያው ጥያቄውን እንትን አደረጉ። طيب ወደ መጨረሻው አካባቢ ላይ ምን ይላሉ ሼኹ? فهؤلاء المسؤولون لم يكونوا موتى ولا كانوا غيبا ولا كانوا عاجزين عما سئلوا فيه بل كانوا متصفين بالحياة والحضور والقدرة على ما سئلوا فيه، ومثل هذا لا يمنعه الداعون إلى توحيد الله. فإذا استغثت بحي حاضر እዚህ ጋር አሁን ሸርጡን አንድ ሰው እርዳታ ለመጠየቅ ማሟላት ያለበት መስፈርት ነው እዚህ ጋር ሼኹ የሚያስቀምጠው። بحي አንደኛ ህያው መሆን አለበት፣ በህይወት ያለ መሆን አለበት። حاضر ሁለተኛ ደግሞ حاضر በአካል መገኘት አለበት አጠገብ፣ ወይም በአሁኑ ሰዓት በርቀትም ሊሆን ይችላል። ማለት ያን ነገር በእርግጥ አንድ ጠላት ሊያላቅቅ የሚችለው በአጠገብህ ሲኖር ነው፣ ወይ ደግሞ ሆነ ነገር ሊያቀብልህ የሚችለው፣ ከድካምህ ሊያወጣ የሚችለው ካለህበት። ለምሳሌ ውሃ ውስጥ ሰውየው ተውጦ ባህር ውስጥ እየተዋጠ ለምሳሌ ሼህ እከሌ ድረስልኝ ቢል አይ ሊደርስለት አይችልም። ነገር ግን አጠገቡ ካለ ሰው ይደርስለታል፣ ያወጣዋል። ምንም ማለት አይደለም ነው። حاضر መሆን አለበት ካጠገቡ። يقدر على ما سئل فيه። ሌላ ሶስተኛው ደግሞ በሚጠየቀው ነገር ላይ ችሎታ ያለው መሆን አለበት። በማይችል ነገር ላይ መጠየቅ የለበትም ነው። ያን ጊዜ እነዚህ እርዳኝ፣ አግዘኝ፣ ያዘኝ ማለት የሚለው ጉዳይ ይሰራል ነው። ኢንሻአላህ እዚሁ ጋር እናቆማለን። ጥያቄ ካላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ጀዛኩሙላሁ ኸይራ።